ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? የጌታ ጸጋና ሰላም ይብዛላችሁ። ሰላም ለእናንተ ይሁን። ለቤታችሁ ሰላም ይሁን። ለትዳራችሁ ሰላም ይሁን። ለልጆቻችሁ ሰላም ይሁን። ለስራችሁ ሰላም ይሁን። ለጤናችሁ ሰላም ይሁን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ከእናንተ ጋር ይሁን። ጌታ ይመስገን። ዛሬ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁኝ። የጀመርነውን ትምህርት እንቀጥላለን። ሐዋርያ ጳውሎስ በእስር ቤት ሆኖ ከጻፋቸው መልእክቶች መካከል የኤፌሶንን መልእክት እየተማርን ነው። ጌታ የተመሰገነ ይሁን። ምዕራፍ 1 ከቁጥር 3 እስከ 14 ያለውን እየተመለከትን ነው። እንግዲህ ምዕራፍ 1 ከቁጥር 3 እስከ 14 አንድ አረፍተ ነገር ነው። በግሪኩ በተጻፈበት በግሪኩ አንድ አረፍተ ነገር ነው። ሳያርፍ በአንድ ትንፋሽ እግዚአብሔር ባረከን፣ የባረከን እግዚአብሔር ይባረክ ብሎ በአንድ ትንፋሽ ሐዋርያ ጳውሎስ በአንድ ትንፋሽ እግዚአብሔር ባርኮናል ብሎ ይናገራል። እና ከቁጥር 3 እስከ 14 ድረስ ሰባት በረከቶችን ይነግረናል። እና ልክ ትልቅ ካርቶን ቢሆን ያንን የበረከት ካርቶን ፓኬጁን ልክ ስትከፍቱት ሰባት በረከቶች እዛ ውስጥ አሉትኝ። ከቁጥር 3 እስከ 14 አንደኛው ቅዱስና ነውር የሌለን እንድንሆን አደረገን ይላል። ቁጥር 4 ላይ ጌታ የተመሰገነ ነው። ነውር የሌለን ቅዱስ እንድንሆን አደረገን ይላል። መቼ? ዓለም ሳይፈጠር በፊት። ሁለተኛ መረጠን ይላል። እኛን መረጠን። መቼ? ዓለም ሳይፈጠር በፊት። አንተ ሳታምን ሳትወለድ ከእናትህ ከአባትህ ሳትመጣ ገና ዓለም ሳይፈጠር መረጠን እኛ ይላል ቁጥር 4 ላይ። በሶስተኛ ደረጃ ደግሞ ወስኖ ልጆቹ አደረገን ይላል ቁጥር 5 ላይ። ልጆቹ ተባልን፣ ልጆቹ አደረገን። አሁን አይደለም፣ ዓለም ሳይፈጠር በፊት ነው። አንተ በሌለበት ባላመንክበት፣ እጅህን አውጥተህ ባላመንክበት ተመረጥክ። ከዛስ ልጆቹ አደረገን ይላል ቁጥር 5 ላይ። አራተኛ ቤዛ ሆነን ይላል። ምትኩ ሆኖ አዳነን ማለት ነው ቁጥር 7 ላይ። አምስተኛ የእግዚአብሔርን ፈቃድና ሚስጥር እንድናውቅ ተሰጠን ይላል ቁጥር 8 ላይ። ጌታ የተመሰገነ ነው። ፈቃዱን ሚስጥሩን እንድናውቅ ዝም ብለን በድብስብስ በጨለማ ዝም ብለን በወጣ ገባ ሳይሆን ፈቃዱን አውቀን ሚስጥሩን አውቀን እንድንሄድ እንድንኖር ተሰጠን ይላል። ስድስተኛ ርስትን ተቀበልን ይላል ቁጥር 11 ላይ። በሰባተኛ ዋስትና መንፈስ ቅዱስን ሰጠን፣ ቀብድ ሰጠን ይላል ደግሞ ቁጥር 13 ላይ። እና አሁን እኛ እየተመለከትን ያለነው ወገኖች ሆይ በስድስተኛ ደረጃ ያለውን ርስት ተቀበልን የሚለውን ነው እያየን ያለነው። እንግዲህ ርስት ባለፈውም ነግሬያችኋለሁ፣ በጣም ሰፊ ክፍል ነው ወገኖች ሆይ። ርስት እንደምናውቀው መኖሪያ ነው። ርስት ሲባል እኛ ኢትዮጵያውያን እናውቃለን። መኖሪያ ነው፣ ሀብት ነው፣ ንብረት ነው፣ ገንዘብ ነው፣ መሬት ነው፣ ቁሳቁስ ነው። ትክክል ነው፣ እውነት ነው። ነገር ግን እግዚአብሔር በልጁ በኢየሱስ ክርስቶስ ርስት ሰጠን ሲል ስለ መሬት አይደለም እያወራ ያለው። ርስት እዚሁ ቁጥር 13 ላይ ቁጥር 11 ላይ እየተናገረ ያለው መኖሪያችን መንፈስ ቅዱስ እንደሆነ። ለእስራኤላውያን መሬት ከሰጣቸው በኋላ ምንድን ነው ያላቸው? ይሄው እያንዳንዳቸው ሙሴ አከፋፍላቸው መሬቱን ሁሉ በዕጣ አላው ለኢያሱ። ከዛ በኋላስ ሙሴ ግን ሲናገር ምን አለ? ትክክል ነው፣ መሬቱ ይሰጣችኋል፣ ለእያንዳንዳችሁ መሬቱ በዕጣ ይከፋፈላል። ነገር ግን ከመሬቱ አልፎ መኖሪያችሁ ግን የዘላለም አምላክ ነው አለ። ስለዚህ ርስት መሬት ሳይሆን መኖሪያችን መንፈስ ቅዱስ እንደሆነ፣ መኖሪያችን እግዚአብሔር እንደሆነ ቃሉን እናነበውና ከቃሉ ተነስተን እንመለከታለን። ጌታ የተመሰገነ ነው። ቁጥር 11 ጀምሮ እስከ 14 ያለውን ቃል በጌታ በኢየሱስ ስም አነባለሁ። ኤፌሶን ምዕራፍ 1 ቁጥር 11 እስከ 14። እንደ ፈቃዱ ምስጢር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድሞ የተወሰንን በክርስቶስ ደግሞ ርስትን ተቀበልን። መቼ? ዓለም ሳይፈጠር በፊት ነው ይሄ ርስት ወገኖች ሆይ። ምድር ላይ ያለው ርስት ምሳሌ ነው እንጂ ዋናው ርስት ራሱ እግዚአብሔር ነው። ጌታ የተመሰገነ። ይሄውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ እናንተ ደግሞ የእውነትን ቃል ይኸው የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። የኔ አላችሁ፣ ክርስቶስን ተሰበከላችሁ፣ ያንን የተሰበከላችሁን ወንጌል ተቀብላችሁ አመናችሁ። ስታምኑ መንፈስ ቅዱስ ምን አደረገባችሁ? አተማችሁ። የኔ ናችሁ አለ። ማህተም አደረገባችሁ፣ የግሌ አላችሁ ይላል። እርሱም የርስታችን መያዣ ነው ይላል። ቀብድ ማለት ነው። ስለዚህ ወገኖች ሆይ የእኛ ርስት እግዚአብሔር ነው። የእኛ ርስት መንፈስ ቅዱስ ነው። መሬት አይደለም፣ ቁስ አይደለም፣ ወርቅ አይደለም እያልን እየተነጋገርን ነው። ታዲያ መንፈስ ቅዱስ የእኛ ርስት ከሆነ፣ የእኛ መኖሪያ ከሆነ ምን አድርጎብናል ማለት ነው? ማህተም ሲያደርግብን የኔ ናቸው ብሏል። አያችሁ፣ የማንም አይደለንም። በክርስቶስ ኢየሱስ መተን አምነን ወንጌሉን ሰምተን ልክ ስናምን የኔ ናቸው ብሎ ማህተም አድርጎብናል። ማህተም የባለቤትነት መግለጫ ነው፣ ማሳያ ነው። ስለዚህ ማንም እንደፈለገ ሊያደርገን አይችልም። ማንም እንደፈለገ ሊያጎሳቁለን፣ ማንም እንደፈለገ ሊያዝብን አይችልም። ተገዝተናል። ባለቤት አለ፣ የገዛን አለ። ጌታ የተመሰገነ። ማንም እንደወደደ ከፍ ዝቅ ሊያደርገን አይችልም እያለ ነው ያለው። ጌታ የተመሰገነው። ወገኖች ሆይ፣ ዳዊት የ40 ቀኑን case በ40 ደቂቃ ጎልያድን ያሰናበተው case ኡ የእሱ ሳይሆን case ኡ የመድኃኔ ዓለም እንደሆነ ስላወቀ ነው። ምክንያቱም እስራኤላውያን ይገረዛሉ። የሚገረዙት ለምንድን ነው? የእግዚአብሔር መሆናቸውን ለማሳየት ለምልክት ነው የሚገረዙት ወገኖች ሆይ። ለዚህ እኮ ነው ሂትለር የተገረዙ ሰዎችን እየፈለገ ነበር ይገል የነበረው። ሂትለር መገረዝን አረጋግጦ ነበር ይገል የነበረው ወገኖች ሆይ። አረጋግጦ መገረዛቸውን አረጋግጦ ምን ያደርጋቸው ነበር? ይገላቸው ነበር። መገረዝ የኪዳን ምልክት ነው። የእግዚአብሔር ነኝ ማለት ነው። ኢሳይያስ 44 ላይ ስታነቡ እኔ የእግዚአብሔር ነኝ አሉ ይላል። ወገኖች ሆይ፣ መንፈስ ቅዱስ የእኔ ናቸው ብሎ አትሟል። በብሉይ ኪዳን ይገረዛሉ። የማን ነን ማለታቸው ነው? የእግዚአብሔር ነን ማለታቸው ነው። በአዲስ ኪዳን ደግሞ በመንፈስ ቅዱስ ማህተም ተደርጎባችኋል ይላል። ይሄው ኤፌሶን ምዕራፍ 1 ቁጥር 11 እስከ 14 ስታነቡት በመንፈስ ቅዱስ ታትማችኋል ይላል። ቀብድ ሰጥቶናል ይላል። ለምን? መጥቶ እንደሚወስደን የኔ ናቸው ብሎ ማለት ነው። ጌታ የተመሰገነ ይሁን። አያችሁ፣ አንዳንድ ሰዎች በመንፈስ ቅዱስ ታትማችኋል ሲባል መንፈስ ቅዱስ ለነሱ የሚመስላቸው መንፈስ ቅዱስ ነፋስ ይመስላቸዋል፣ እሳት ይመስላቸዋል። ወገኖች ሆይ፣ መንፈስ ቅዱስ መኖሪያ ነው። መንፈስ ቅዱስ ሕይወት ነው። ለዚህ ነው ዳዊት ለምሳሌ እግዚአብሔር ቃል ሲናገር ምናል? ዳዊት ጨነቀኝ ብሎ ነገር ግን ተኛሁ ይላል። ምክንያቱም ብዙ ሰው ጨነቀኝ ብሎ አበድኩ ነው የሚለው። ጨነቀኝ ብሎ አረፍኩ አይልም። ጨነቀኝ ብሎ ሰፋሁ፣ ተደሰትኩ፣ በእግዚአብሔር ሐሴት አደረግኩ የሚል የለም። ዳዊት ግን ጨነቀኝ ብሎ አረፍኩ፣ አሰፋኝ፣ ረዳኝ፣ አገዘኝ ይላል። ጌታ የተመሰገነው። መንፈስ ቅዱስ ያደረበት ሰው ሁሉ በከበባ መካከል ሆኖ ምን ይሆናል? ያርፋል። ጌታ የተመሰገነው። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ቃል ሲናገር ምንድን ነው የሚለው? የሐዋርያት ሥራ ምዕራፍ 12 ላይ ጴጥሮስ ነገ እንደሚገደል እያወቀ ይላል። ነገ ሊገደል እንደሆነ እያወቀ ምን ሆነ ይላል። በሁለት እስረኞች መካከል በዚህም በዚህም ከፊትም ወገኖች ሆይ ዙሪያውን በወታደሮች ተከቦ ተኝቶ ነበረ ይላል። ነገ የሚገደል ሰው እንዴት ይተኛል? ወገኖች ሆይ፣ ዝም ብሎ እንኳን የሚነቃ አልነበረ። መጥቶ መልአኩ ጎኑን መታው ይላል። በመልአክ ዱላ ነው የነቃ። መልአክ ነው ያነቃው መጥቶ። ወገኖች ሆይ፣ ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። መንፈስ ቅዱስ የራሱ አድርጎናል፣ አትሞናል። ማንም ሊያዝብን አይችልም። በሽታ፣ ሰይጣን፣ ጉስቁልና፣ ክፋትና አመፅ በእኛ ላይ መስራት አይችልም። ለምን ሲባል መንፈስ ቅዱስ የኔ ናቸው ብሎ አትሞናል። መንፈስ ቅዱስ የኔ ናቸው ብሎ ስላተመን ማህተም የባለቤትነት ማረጋገጫ ነው። በክርስቶስ ኢየሱስ ያመነ ሁሉ በመንፈስ ቅዱስ ታትሟል፣ sealed ተደርጓል። ጌታ የተመሰገነ ይሁን። ወገኖች ሆይ፣ ሶስቱ ሲድራቅ ሚሳቅና አብደናጎን በእሳቱ መካከል walk ያደረጉት ለምንድን ነው? እግዚአብሔር ከነሱ ጋር ስለነበረ ነው። ጌታ የተመሰገነ ከነሱ ጋር ስለነበረ እሳቱ ለይቶ ልብሳቸውን ሳይነካ ፀጉራቸውን ሳይነካ ለይቶ እስራታቸውን ብቻ ነው የፈታው። ምን አይነት እሳት ቢሆን ነው እንግዲህ? ምን አይነት እሳት ቢሆን ነው? የእጃቸውን እስራት ብቻ፣ እጃቸውን እንኳን ትንሽ እንኳን ልብልብ እንኳን አላደረጋቸውም። የጨርቃቸው ሰናፊል ይላል። ሰናፊል ማለት ዘርፍ ማለት ነው። ዘርፉ እንኳን ጸጉራቸው ሽታ ሽታ እንኳን ጭስ ጭስ የሚል እንኳን አልነበራቸውም። ለይቶ ለይቶ ማሰሪያውን ብቻ የፈታ ለምን? እግዚአብሔር ከነሱ ጋር ስለነበረ ነው። ክብር ሁሉ ለኢየሱስ ይሁን። ጌታ የተመሰገነ። በሶስተኛ ደረጃ፣ ሁለቱን ባለፈው ተመልክተናል። በሶስተኛ ደረጃ የታተምንበት መንፈስ ቅዱስ ትርጉሙ የእውነተኝነት ትርጉም ነው። ጌታ የተመሰገነ። ምን ማለት ነው? እውነተኝነታችን የሚታወቀው በንግግራችን፣ በሃይማኖት ስብከታችን ሃሌሉያ ጌታ ይመስገን፣ እግዚአብሔር ይባረክ፣ ራማቻታ ኮኮኮሻቻቻቻ ምናምን በልሳን ስለተናገረን፣ መንፈሳዊ ቃሎችን ስለተናገረን ሳይሆን እውነተኝነታችን የሚረጋገጠው መንፈስ ቅዱስ በውስጣችን መሆኑ ነው። ሮሜ 8 ቁጥር 9 ላይ የክርስቶስ መንፈስ የሌለው የእኛ ወገን አይደለም ይላል። አያችሁ፣ የእግዚአብሔር መንፈስ በውስጣችን መኖሩ ሲታወቅ ያን ጊዜ የእግዚአብሔር ወገን፣ የእግዚአብሔር አካል መሆናችን ይገለጣል፣ ይታያል። በንግግር ሰውን ልናውቀው አንችልም። ሰው አስመሳይ ነው። ሰው ብዙ ነገር ይሆናል ወገኖች ሆይ፣ ክፉ ሆኖ በንግግሩ ሊያታልለን ይችላል። ወገኖች ሆይ፣ እግዚአብሔር ቃል ሲናገር ወደ ዳዊት ቤት ሳሙኤል ሲሄድ ኤልያብ ምን አደረገ? ታጥቦ ቆንጆ ሆኖ ለብሶ አምሮበት መጣ ይላል። ነቢዩን ሳሙኤል እንኳን ምን አደረገው? አሳሳተው ይላል። ወገኖች፣ ቃሉ ከመሬት ጠብ የማይል ነቢይ ለመጀመሪያ ጊዜ ኤልያብ አሳሳተው። በልብስ፣ በውበት፣ በመታጠብ፣ በንግግር አሳሳተው። እግዚአብሔር እንዳትቀባው ተው አለ። ወገኖች፣ እግዚአብሔር ብቻ ነው ያየው፣ ሳሙኤል አልቻለም። ወገኖች፣ ስለዚህ እውነተኛ የመሆናችን ምልክቱ መንፈስ ቅዱስ በውስጣችን አለ። በመንፈስ ቅዱስ ማህተም ታትመናል። ወገኖች ሆይ፣ ሶስቱን እንግዲህ ተነጋግረናል። አንደኛ ብለናል፣ መንፈስ ቅዱስ በእኛ ውስጥ ሲኖር፣ እኛ ስንታተም፣ በመንፈስ ቅዱስ ስንታተም ወገኖች የመጀመሪያው የባለቤትነት ምልክት ነው። በመንፈስ ቅዱስ ሲያትመን የኔ ናቸው ብሏል። ጌታ ይመስገን። ስለዚህ ማህተሙ የባለቤትነትን ምልክት ነው የሚያሳየው። እኛ የእግዚአብሔር ነን። ሁለተኛ የጥበቃና የዋስትና ምልክት ነው። መንፈስ ቅዱስ እኛን ሲያትመን በክርስቶስ ኢየሱስ ስናምን፣ በሁለተኛ የጥበቃና የዋስትና፣ በቃ ይጠብቀናል። እንደገና ዋስትናችን ነው። ማንም እንደፈለገ ሊነካን አይችልም። ማንም እንደፈለገ ወዲያ ወዲህ ሊያሽከረክረን አይችልም። የኔ ናቸው ብሎ አትሞናል። ዋሳችን እሱ ነው። ጠበቃችን እሱ ነው። ዳኛችን እሱ ነው። ወገኖች ሆይ፣ ክብር ሁሉ ለኢየሱስ ይሁን። በሶስተኛ የእውነተኝነት ምልክት ነው። ጌታ ይመስገን። አንደኛ የባለቤትነት ምልክትን ሰጥቶናል። እኛ የማን ነን? የእግዚአብሔር ነን። ሁለተኛ ጠበቃ አለን፣ ዋስትና አለን። ለምን? በመንፈስ ቅዱስ ታትማችኋል ይላል። ለምን? መኖሪያችን ርስታችን እግዚአብሔር ስለሆነ በክርስቶስ ስናምን በመንፈስ ቅዱስ ታትመናል። ሶስተኛ የእውነተኝነታችን ምልክት ነው። ጌታ የተመሰገነው። የእውነተኝነታችን ምልክት ወገኖች አስራት መስጠት፣ የውሃ ጥምቀት መውሰድ፣ ማገልገል፣ እነዚህ ነገሮች አይደሉም የእውነተኝነት ምልክታችን። የእሱ መሆናችን፣ እውነተኛ መሆናችን የሚለየው በመንፈስ ቅዱስ መታተማችን ነው። ጌታ ይመስገን። መንፈስ ቅዱስ የሌለው የክርስቶስ አካል አይደለም ይላል። አራት ነጥብ። ሮሜ 8 ቁጥር 9 ላይ የእርሱ ወገን አይደላችሁም ነው የሚለው። መንፈስ ቅዱስ ወገኖች ሆይ ተከታይ ነገራችን ሳይሆን፣ minor ነገራችን ሳይሆን ዋና ነገራችን ነው። Major ኣችን ነው። ዋና ነገራችን ነው። አባቶች ዋናውን ነገር ዋና አድርጉ ይላል። ሰው ዋናውን ነገር ዋና ካደረገ በሕይወት ዘመኑ መሰናክል ሊገጥመው አይችልም። ጌታ የተመሰገነ ነው። መንፈስ ቅዱስ ተከታያችን አይደለም፣ ዋና መኖሪያችን ነው። ወገኖች ሆይ፣ የትም መስሪያ ቤት ለመቀጠር ስትሄዱ መማራችሁን በቃል የእንትን ዲግሪ አለኝ፣ የእንትን ማስተርስ አለኝ፣ የእንትን ደግሞ እንደዚህ አለኝ፣ የእንትን ደግሞ እንደዚህ አለኝ ብላችሁ በቃል ብትናገሩ ምንም የፈለገ ምሁር ብትሆኑ የትክክለኛ ማስረጃ ወረቀቱ ያስፈልጋችኋል። ያለ ወረቀቱ ልትቀጠሩ አትችሉም። በቃላችሁ አስረድታችሁ ልታሳምኑ አትችሉም። ወረቀቱ ያስፈልጋል። ማህተም ያለበት የት ዩኒቨርሲቲ እንደተማርክ የሚያስረዳ ወረቀት ያስፈልጋችኋል ወገኖች። መንፈስ ቅዱስ ለእያንዳንዳችን ያስፈልጋል። መንፈስ ቅዱስ ለቤተ ክርስቲያን ያስፈልጋል። መንፈስ ቅዱስ የማይሰራባት ቤተ ክርስቲያን ቤተ ክርስቲያን አይደለችም፣ እድር ናት። አብዮት ስብሰባ ናት። ወገኖች ሆይ፣ ዝም ብሎ የቀበሌ ስብሰባ ናት። መንፈስ ቅዱስ የማይሰራበት ቤተ ክርስቲያን ወገኖች ሆይ ቤተ ክርስቲያን አትባልም። አጋንንት የማታወጣ ቤተ ክርስቲያን ቤተ ክርስቲያን አትባልም። ወገኖች ሆይ፣ አንዳንድ ቤተ ክርስቲያን ስትሄዱ አጋንንት አይወጣም። አጋንንት ስለሌለ ነው። አጋንንት አለ። እኛ ስለቀዘቀዝን ነው። ወገኖች ሆይ፣ ቅዝቃዜ ወደ ህይወታችን ስለገባ አጋንንት ሊወጣ አልቻለም። ወገኖች ሆይ፣ አንዲት church አጋንንት ማውጣት አለባት። በልሳን የሚናገሩ፣ ትንቢት የሚናገሩ ልጆች ሊኖሯት ይገባል፣ ያስፈልጋል። ወገኖች ሆይ፣ ሕያው መሆኗ የሚታወቀው በዚህ ነው። ልሳን ሊኖር ያስፈልጋል። ትንቢት፣ አጋንንት ማውጣት። በቃ ወገኖች፣ መንፈስ ቅዱስ በጉባኤው መካከል ሊንቀሳቀስ ያስፈልጋል።
ቤተ ክርስቲያን በእነዚህ ላይ ተመስርታለች። ወደፊት እንመለከተዋለን። የእግዚአብሔር ቃል ኤፌሶን ምዕራፍ 4 ቁጥር 11 ላይ ቤተ ክርስቲያን በአምስቱ office ተመስርታለች ይላል። በነቢያት፣ በሐዋርያት፣ ወገኖች ሆይ፣ በአስተማሪዎች፣ በፓስተሮች፣ በወንጌላውያን በእነዚህ ተመስርታለች ይላል። እነዚህ ሁሉ ቤተ ክርስቲያን ውስጥ መገልገል አለባቸው። እነዚህ አገልጋዮች፣ እነዚህ ስጦታዎች ሊኖሩ ያስፈልጋል። ወገኖች ሆይ፣ ጌታ የተመሰገነ ይሁን። እነዚህ ጸጋዎች ቤተ ክርስቲያን ውስጥ ሊሰሩ ያስፈልጋል። በመሰረቱ በልሳን ለመናገር ኢትዮጵያ ውስጥ research ተሰርቷል። ልሳንን ከምድር ለማጥፋት ወገኖች ሆይ፣ ጥናታዊ ጽሑፍ፣ መመረቂያ ጽሑፍ የተሰራ ጊዜ አለ። ወገኖች ሆይ፣ ልሳንን ለማስቆም አንቀበልም ብለው ጥናታዊ ጽሑፍ፣ መመረቂያ ጽሑፍ ሰርተዋል ብዙዎች። ልሳን ሲመጣባቸው አፋቸውን እያፈኑ የዛሬ 30 ዓመት፣ የዛሬ 40 ዓመት እንደዚህ ተካሂዷል። እኔም እንኳን የተወሰነውን ደርሼበታለሁ። አንዳንድ ቤተ ክርስቲያን በልሳን መጸለይ አይቻልም፣ እልል ማለት አይቻልም ወገኖች፣ ማጨብጨብ አይቻልም ነበረ። በልሳንማ ጭራሽ አይሞከርም። አጠገብህ መጥቶ ነው አቁም የሚልህ፣ አይደረግም ነበረ። ልሳን አይፈቀድም ነበረ ወገኖች። የመንፈስ ቅዱስ አሰራርን ይቋቋሙ ነበር ወገኖች። ጳውሎስ ለእስያ አብያተ ክርስቲያናት የሚነግራቸው ይሄንን ነው። ማንም ሰው እንደፈለገ እንደ ስንዴ እንደ ገለባ እንዳያበጥራችሁ በእርግጠኝነት safe የሆነ በእርግጠኝነት በአስተማማኝ እንድትኖሩ በመንፈስ ቅዱስ ምን ብላችኋል? ታትማችኋል ይላል። ወገኖቼ፣ ማንም ከኛ ጋር ቀጠለም አልቀጠለም፣ ወገኖቼ፣ ኖረም አልኖረም፣ አሁን ያለውም ሊኖርም ላይኖርም ይችላል። አንድ ነገር ግን እርግጠኛ መሆን ያስፈልጋል። በየትኛውም ሁኔታ ቀለሙ የማይለቅ፣ ቀለሙ የማይጠፋ፣ ሁልጊዜ አዲስ የሆነ የመንፈስ ቅዱስ ማህተም በእኛ ውስጥ አለ። ጌታ የተመሰገነ ነው። ማህተም ያለበት ወረቀት ማረጋገጫ ነው። ማህተም አለኝ፣ ይሄ ቤት የኔ ነው። ማህተም አለኝ፣ ይሄ ንብረት የኔ ነው። ማህተም አለኝ፣ ይሄ የኔ ነው ማለት ይቻላል። ያለ ማህተም ዝም ብሎ የኔ ነው ማለት አይቻልም። ወረቀት ሳይዙ ይሄም የኔ ነው ያም የኔ ነው አይቻልም። ወገኖች፣ ማረጋገጫ ያስፈልጋል። እኛ ደግሞ የእግዚአብሔር መሆናችን፣ የእግዚአብሔር ርስት መሆናችን መንፈስ ቅዱስ ምን አድርጎናል? አትሞናል፣ sealed አድርጎናል። ጌታ የተመሰገነ ነው። ወገኖች፣ የዛሬ 50 ዓመት የተመታ ማህተም ትክክለኛ ማህተም ይሁን እንጂ የትም ቦታ ይሰራል። ዓመታት ሊያልፉ ይችላሉ። 100 ዓመት ሊሆን ይችላል። ማህተሙ ትክክለኛ ይሁን እንጂ የትም ቦታ ይሰራል። በየትኛውም ዘመን ላይ ይሄ የተቀበላችሁት መንፈስ ቅዱስ የባለቤትነትና የጥበቃ ምልክታችን ነው። ጌታ ይመስገን፣ ይጠብቀናል። እሱ ቤቴ ምን ይሆናል? ልጆቼ ምን ይሆናሉ? ስራዬ ምን ይሆናል? ኑሮዬ እንዴት ሊሆን ነው? ኑሮ እየተወደደ ነው ብትሉ ወገኖች ሆይ፣ ትበላላችሁ እንጂ ኑሮ ቢወደድ ኑሮ አይበላችሁም። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። አሜሪካ ስትደነግጥ፣ አሜሪካ ኢኮኖሚዋ ሲናጋ፣ ግሪክ በግንባሯ ትደፋለች። ወገኖች፣ የእኛ መኖሪያ ግን እግዚአብሔር ነው። ክብር ሁሉ ለኢየሱስ ይሁን። የማይናወጥ፣ የማይሻር። ለዚህ ነው አምላካችን መጠጊያችን፣ ኃይላችን፣ ባገኘን በታላቅ መከራ ረዳታችን። ስለዚህ ምድር ብትናወጥ አንፈራም ይላል የእግዚአብሔር ቃል። ለምን? መኖሪያችን እግዚአብሔር ስለሆነ። እረፉ እኔም አምላክ እንደሆንኩ እወቁ ይላል። መዝሙረ ዳዊት 45 ቁጥር 1 እስከ 10 ይሄንን ይናገራል። እረፉ እኔ አምላክ ነኝ ይላል። አምላክ እንደሆንኩ እወቁ ይላል። ክብር ሁሉ ለኢየሱስ ይሁን። ጌታ የሚጠብቀን አምላክ ነው። ጌታ የተመሰገነ ነው። የዘላለም ክንዳችን ከበታቻችን ነው። የእሱ ክንድ ከበታች ሆኖ ምን ያደርገናል? ይጠብቀናል። ይሄ ክንድ ደግሞ የማይዝል የማይደክም ክንድ ነው ወገኖች። እናት ልጇን ክንድ ላይ አድርጋ ብታስተኛው እጇ ሲዝል ሲደክማት እጇን ስታወጣው ልጁ ይነቃል። ወገኖች ሆይ፣ ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ክንድ ግን ማረፊያችን ነው። አይሰበሰብም፣ አይዝልም። ወገኖች ሆይ፣ አይተናል። ብዙ ዘመን የያዙን ክንዶች፣ የቤተሰቦቻችን የጓደኞቻችን ክንዶች ሲዝሉ አይተናል። ዝለው ተሰብስበው አይተናል ወገኖች ሆይ። የልዑሉ እጅ ግን ከስር ስለሆነ ማንኛውም ነገር ቢመጣ ቢጫንህ ሊሰብርህ አይችልም። ለምን? ከስር ይጠብቅሃል። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ከበታችህ ናቸው ይላል። የሚጠብቀን የሚረዳን፣ ሃሌሉያ። ጌታዋን የተማመነች ጭራዋን ውጭ ታሳድራለች ይላሉ አባቶቻቸው ሲናገሩ። ወገኖች ሆይ፣ ክብር ሁሉ ለኢየሱስ ይሁን። ባለቤት አላችሁ፣ ያውም የማይደፈር የማይነካ። የዲፕሎማቶች ቤት በር ላይ ምን ተብሎ ይጻፍበታል? የማይደፈር ዲፕሎማቲክ ተብሎ ይጻፍበታል። ሰይጣን ግን ይደፍረዋል። አንተ ግን በክርስቶስ ኢየሱስ ማህተም ስለተደረግክ ሰይጣን አይነካህም። ክብር ሁሉ ለኢየሱስ ይሁን። ለዚህ እኮ ነው የእግዚአብሔር ቃል ሲናገር እስራኤላውያን ቤታቸው 10 ይሁኑ፣ 20 ይሁኑ፣ 50 ይሁኑ፣ ሴት ይሁኑ፣ ጥቁር ይሁኑ፣ ነጭ ይሁኑ፣ ምንም መልአኩ ደሙን ብቻ አይቶ ያልፋል ይላል። ክብር ሁሉ ለኢየሱስ ይሁን። አንተ በመንፈስ ቅዱስ ታትመሃል ይላል። በመንፈስ ቅዱስ ስለታተምክ ሰይጣን ይመጣና ኦ እዚሁ ቤት መግባት አልችልም ይላል።
ክብር ሁሉ ለኢየሱስ ይሁን። ይሄንንማ መንካት አልችልም ይላል። ጌታ ይመስገን። ባለቤት አላችሁ የማይደፈር። ክብር ሁሉ ለኢየሱስ ይሁን። የማትጠቅሙ ሜዳ የበቀላችሁ መንደርተኞች አይደላችሁም ወገኖች ሆይ፣ ዋጋ ያላችሁ ሰዎች ናችሁ። ዋጋ ወጥቶላችኋል ወገኖች ሆይ። አንድ ዕቃ ውድ ዕቃ ሆኖ፣ ውድ ዕቃ ሆኖ ሸልፍ ላይ ተቀምጦ ይሄን ያህል ነው የምሸጠው ብሎ ዋጋውን አያውቅም። የገዛው ሰውዬ ነው ውድ መሆኑን የሚያውቀው። ውድ መሆኑን የሚያውቀው የገዛው ሰውዬ ነው የሚያውቀው። ወገኖች ሆይ፣ ስለ እናንተ የተከፈለ ውድ ዋጋ አለ። ውድ ዋጋ፣ በውድ ዋጋ በክርስቶስ ደም ነው የተገዛችሁት። በክርስቶስ ደም ነው እናንተ የተገኛችሁት። ዋጋችሁ ውድ ነው። ባካችሁ አታራክሱት። መዳናችሁን አታራክሱት። ደህንነታችሁን አታቅልሉት። ድናል፣ አዎ ድኛለሁ፣ ሌላ ነገር የለም። ለመዘመር ወገኖች ሆይ ሌላ ነገር መጠበቅ የለባችሁ። ጌታን ለማምለክ ደህንነታችን ብቻ ወገኖች ሆይ ሚሊየን ዓመት የሚያዘምር ነው። እኛ እኮ ልጆቹ አልነበርንም፣ የጠፋን የሞትን ነበረ። የአጋንንት ልጆች ነው የነበርነው። ደህንነታችን ብቻ እልል ያሰኛል ወገኖች፣ ሌላ ነገር ሳይጨመርበት ወገኖች። ሰማይ ለእናንተ የከፈለው ወገኖች ሆይ መላእክታንን አይደለም ወገኖች ሆይ፣ ሰማይንም አይደለም። እግዚአብሔር ብዙ ሰማዮች አሉት። አንዱን ቢከፍል ሌላ ሰማይ አለው። ብዙ መላእክታኖች አሉት። አንዱን መልአክ ቢከፍል ሌላ መልአክ አለ ወገኖች። ነገር ግን ውድና አንድያ ልጅ፣ ትርፍ የሌለውን አንድ ልጁን ወገኖች ሆይ፣ ትርፍ የሌለውን አንድ ልጁን ነው ስለኛ መስዋዕት ያደረገው። ወገኖቼ፣ መኖሪያ ቤት የሌላችሁ፣ መኖሪያ ስራ የሌላችሁ፣ መኖሪያ ምድር የሌላችሁ፣ ለመኖር ተስፋ ምንም የማይታያችሁ ወገኖች ሆይ፣ መሬትም ገንዘብም ንብረትም የሌላችሁ ወገኖች ሆይ፣ መኖሪያ ህይወት አላችሁ። መኖሪያችሁ የዘላለም አምላክ ነው ይላል። ክብር ሁሉ ለኢየሱስ ይሁን። ለእስራኤልም መሬት ተሰጣት እንጂ ከመሬቱ አልፎ መኖሪያሽ ማን ነው አላት? የዘላለም አምላክ ነው። ለእኛስ መኖሪያችሁ መንፈስ ቅዱስ ነው ይላል። ጌታ የተመሰገነ ነው። መንፈስ ቅዱስ ከእናንተ ጋር ስላለ ደስ ይበላችሁ። በመንፈስ ቅዱስ ስለታተማችሁ ደስ ይበላችሁ። በእግዚአብሔር ደስ ይበላችሁ ወገኖች ሆይ። የተደረገላችሁ የተቀበላችሁት ድንቅ ስጦታ ነው ወገኖች ሆይ። በገንዘብ በወርቅ በብር አይተመንም። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እሱን ይላል። በበግ ደም በወርቅ በብር በዕንቁ አይደለም፣ በክርስቶስ በልጁ ውድ በሆነው ደም ምን ብላችኋል? ተቀድሳችኋል፣ ተዋጅታችኋል ይላል። ወገኖች ሆይ፣ ገንዘብ የማይወጣለት ንብረት የማይወጣለት ነገር ወገኖች ሆይ የክርስቶስ ደም ነው እኛን ያዳነን። ወገኖች ሆይ፣ ጠላት የፈለገ ነገር ብትጸልዩ፣ የፈለገ ጸሎት ይዛችሁ እንትን ብትሉ ሰይጣንን ከሀገር ማባረር አትችሉም። አገሩ ነው፣ የት ይሂድ? የትም ሊሄድ አይችልም ወገኖች ሆይ። ነገር ግን በከተማ መኖር ይችላል፣ ጫፋችሁን ግን መንካት አይችልም። መኖር ይችላል፣ እኔን ግን መንካት አይችልም። አንቺን ግን መንካት አይችልም። አንተን ግን መንካት አይችልም። የትም መኖር ይችላል፣ የትም ሄዶ መደፋት ይችላል። ነገር ግን አንቺን መንካት አይችልም። ለምን? መንፈስ ቅዱስ የኔ ነው ብሎ አትማችኋል። አያችሁ፣ በመንፈስ ቅዱስ ታትማችኋል ከሆነ የኔ ነው ብሎ ምን ያደርጋችኋል? ያትማችኋል። ክብር ሁሉ ለኢየሱስ ይሁን። በክርስቶስ ያላመናችሁ ኑ። ልክ ስታምኑ መንፈስ ቅዱስ እናንተን ያትማችኋል የኔ ብሎ። ማህተም የባለቤትነት ማረጋገጫ ስለሆነ ይሄው ኤፌሶን 1 ቁጥር 13 ይሄንን ይናገራል። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ተሻገሩ ብሎ ቢተኛም ዋስትና አላቸው ለሐዋርያት። ተሻገሩ አለና ደክሞት ስለነበር ሰው ነው፣ ደከመው፣ ተኛ። ቢተኛም ግን ምን አላቸው? ዋስትና አላቸው። ጌታ የተመሰገነ ነው። ብዙ መሰረታዊ ነገሮችን ለደቀ መዛሙርት ያስተማረው ውሃ ላይ ነው፣ የሚናወጥ ቦታ ላይ ነው። በሚነቃነቅ ነገር ላይ ያስተምራቸውና ወደ ምድር ሲወርዱ የማይነቃነቀው ቦታ ላይ አገር ያነቃንቃሉ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። በጸጥታ ውስጥ ዓለምን ያናውጣሉ። ወገኖች ሆይ፣ በጸጥታ ውስጥ ከተማሩት ትምህርት ይልቅ በማዕበል ውስጥ ሆነው የተማሩት ትምህርት ይበልጣል። ወገኖች ሆይ፣ ይወርዱና በማዕበል ላይ በማዕበል በነውጥ መካከል ተምረው እነሱ ግን ጸጥ ያለው ቦታ ወርደው አገር ያናውጣሉ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። አንዳንዶች የማይጠቅሙ የማይረቡ መስለው ቁጭ ያሉ ሰዎች አሉ። ቤተ ክርስቲያን ውስጥ ማህበረሰቡ ጋር ቁጭ ያሉ ሰዎች አሉ። ግሪደር ስለሆኑ እኮ ነው ወገኖች ሆይ። ግሪደር ማለት ምን ማለት ነው? ግሪደርና ዶዘር ተራራውን ይፈነቅልና ተራራውን ፈንቅሎ ፈንቅሎ ሜዳ አድርጎ አስፋልት ያደርግና ጥግ ይዞ ይቀመጣል። ወገኖች ሆይ፣ ጥግ ይዞ ይቀመጣል፣ ጥግ ይዞ ይቀመጣል። ሌሎች መኪኖች መጥተው እሱ በሰራው መንገድ እሱ ጥግ ይዞ ተቀምጦ እነሱ ባለፉበት መንገድ ሌሎች መጥተው ምንም ባለፉበት ባልሰሩበት መጥተው ሌሎች መኪና ይንፈላሰሱበታል። ሌሎች መጥተው እንደፈለጉ ይምነሸነሹበታል። እሱ ምን ይዞ ይቀመጣል? እሱ ጥግ ይዞ ይቀመጣል።
ሌሎች ባልደከሙበት ሲሄዱ ወገኖች ሆይ፣ አንዳንድ ሰዎች አሉ ወገኖች ሆይ፣ ብዙ ስራ ሰርተው ነገር ግን ምንም እንደማይጠቅሙ ጥግ ይዘው የተቀመጡ፣ ሰው የማይፈልጋቸው ይመስል። ወገኖች ሆይ፣ እነሱ ጥግ ቢያስቀምጧችሁም፣ ሰዎች ጥግ ቢያስቀምጧችሁም፣ ወገኖች ሆይ፣ የምትፈለጉበት ቦታ አለ። እናንተ ካልጠረጋችሁት መሄድ የማይቻልበት ቦታ አለ። ወገኖች ሆይ፣ ባህር ካለ ማዕበል አለ። ማዕበል ደግሞ ማዕበል ካለ ነውጥ አለ። ወገኖች ሆይ፣ እግዚአብሔር አምላክ የተመሰገነ ይሁን። ይህን ማዕበል እንዳይለቅ፣ እንዲሁ በአንተ ሕይወት ላይ የመጣ ማዕበል እንዳያጠፋህ የእግዚአብሔር እጅ አንተ ላይ አለ። የእግዚአብሔር ጥበቃ አንተ ላይ አለ። እግዚአብሔር አለ። የያዛችሁ እጅ አለ። ጌታ የተመሰገነ ይሁን። የሚረዳችሁ እጅ አለ። ወገኖች፣ የእግዚአብሔር ቃል ሲናገር ሉቃስ 15 ላይ ያ የጠፋው ልጅ ብዙ ነገር አበላሽቶ ነው የሄደው። ብዙ ነገር አበላሽቶ ሀብቱን ንብረቱን ይዞ ሄዷል። አለቀ። አባት ከዚህ በኋላ ለእሱ ማሰብ የለበትም። ነገር ግን ውጭ ለሚከሳ ልጁ ቤት ውስጥ የሚያሳድገው፣ የሚያበላው፣ የሚያወፍረው በግ አለው። ወገኖች ሆይ፣ አባትየው ወገኖች ሆይ፣ ፋሲካ ቢመጣ ሰዎች ቢመጡ አይሸጥም። እያበላው ነው፣ እያወፈረለት ነው። ዘመድ ቢመጣ ምን አያደርግም? አይታረድም። ለሚጠፋው ልጁ ብቻ የተዘጋጀ ነው። ለምን? አባት ውለታ ሳይሆን ዘር ስለሆነ። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ዘር ነው፣ ውለታ አይደለም። ክብር ሁሉ ለጌታ ለኢየሱስ ይሁን። ስለዚህ ለምን አባት ወደ ሕይወታችን ሲገባ፣ እግዚአብሔር ወደ ሕይወታችን ሲገባ ዘሩ ወደ ውስጣችን ገብቷል። ክብር ሁሉ ለኢየሱስ ይሁን። የማይለቅ ዋስትና አለን። ጌታ የተመሰገነ ይሁን። እኛ ብዙ ጊዜ አባት ብለን ስንጠራ የተለያዩ ክፉ አባቶች እናያለን። በሰፈራችን፣ በአካባቢያችን በጣም ክፉ የሆኑ አባቶች፣ እኛም እንደዚህ አይነት አባቶች ገጥመውን ይሆናል። አንዳንድ መዝሙሮቻችን አይታችሁ ከሆነ እግዚአብሔር አባት ነው አባት እንልና ለካ አባት በሰፈር አይተናል፣ ክፉ የሆነ አባት አይተናልና ትዝ ሲለን እግዚአብሔር እንልና ከአባትም በላይ ነው እንላለን። ወገኖች ሆይ፣ ከአባት በላይ የለም። መጨረሻው አባት ነው ወገኖች ሆይ፣ ከአባት በላይ የለም። ሮሜ ምዕራፍ 8 ላንብብላችሁ። ሮሜ ምዕራፍ 8 ቁጥር 17 ልጆች ከሆንን ወራሾች ደግሞ ነን፣ ማለትም የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራ ብንቀበል ከእርሱ ጋር አብረን ወራሾች ነን ይላል። በቃ የመጨረሻው ማጠቃለያው እግዚአብሔር አባት ነው። በቃ ከአባት በላይ የለም። እኛ ክፉ አባት ስለገጠመን ነው እንጂ ወገኖች ሆይ እግዚአብሔር ከአባት በላይ አይደለም። በቃ አባት ነው፣ የመጨረሻው አባት ነው። ከአባት በላይ የሚባል ነገር የለም። እዚህም ላይ ሮሜ 8:17 ላይ ልጆች ከሆንን ደግሞ ወራሾች ነን፣ የእግዚአብሔር ወራሾች ነን ይላል። ልጆች ናችሁ። አዎ፣ ልጆች ለመሆናችሁ ማረጋገጫው የእግዚአብሔር መንፈስ ውስጣችሁ ያለው የእግዚአብሔር መንፈስ ከእግዚአብሔር መንፈስ ጋር አብሮ ይመሰክራል ይላል። ይሄው ሮሜ 8 ቁጥር 16 የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። ምን ማለት ነው? ልክ የእግዚአብሔር ልጆች መሆናችን ሲታወጅ አሜን ብለን ክርስቶስ ኢየሱስን ስንቀበል መንፈስ ቅዱስ ወደ ውስጣችን ይገባል። ልክ ታዲያ ያረጋግጣል። ከእግዚአብሔር መንፈስ ጋር connect ያደርጋል። አንተ የእግዚአብሔር ልጅ ነህ ብሎ ምን ያደርጋል? ይመሰክራል። አያችሁ። ስለዚህ መንፈስ ቅዱስ የእኛ መኖሪያ ነው፣ እርስታችን ነው። ቀብድ ሰጥቶናል። ተመልሶ ሲመጣ ሙሉ እንሆናለን። ጌታ የተመሰገነ። ታዲያ እርስቴ የታለ? ካሬ ሜትሩ የታለ ለምትሉ ሰዎች ወገኖች ሆይ በአድራሻ አይደለም፣ በካሬ አይደለም፣ ውርስ እርስት መሬት ብር አይደለም የሰጠን፣ እራሱን እግዚአብሔርን ነው የሰጠን። ሮሜ ምዕራፍ 8 ቁጥር 17 እሱን ነው የሚለው፣ በመከራ ታግሰን ብንጸና ይላል። ክርስቶስ በመከራ ታግሶ አይደል ሄዶ የከበረው አይደለም? ዮሐንስ ወንጌል 17 ቁጥር 4 ላይ ዓለም ሳይፈጠር በፊት የሰጠኸኝን ስራ ሰርቼ ፈጽሜ አክብሬሃለሁና አሁን በነበረኝ ክብር ምን አድርገኝ አክብረኝ አለ። ለምን? የሰጠኸኝን ስራ በመከራ ታግሼ ፈጽሜ አክብሬሃለሁ። ለዚህ እኮ ነው ፊልጵስዩስ ምዕራፍ 2 ላይ ሲናገር ምን ይላል? የባሪያን መልክ ይዞ መጥቶ እንደ ሰው ምስል በምድር ላይ ተንከራቶ ዋጋ ከፍሎ የተሰጠውን ስራ ጨረሰ ይላል።
አብም ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። በዚህ ስም በሰማይና በምድር ያሉ ሁሉ ምን ይላሉ? ይንበረከካሉ። ኢየሱስ ጌታ ነው ይላሉ ይላል። ለምን? የተሰጠውን ስራ ሰርቶ ፈጽሞ ስላከበረ። እዚህም ሮሜ 8 ቁጥር 17 ላይ ምንድን ነው? ልክ እንደሱ እንደ ክርስቶስ በመከራ ታግሳችሁ ጸንታችሁ ከቆያችሁ ክርስቶስ ሲመጣ ከክርስቶስ ጋር አብራችሁ ምንድን ናችሁ? ወራሾች ናችሁ ይላል። ጌታ የተመሰገነው። ስለዚህ ርስታችን ሙሉ ለሙሉ ገና ምን አላለም? አልተቀበልንም። በቀብድ ነው ያለነው። ልክ አንድ ዕቃ ለመግዛት እንትን ስትሉ ሙሉ ገንዘብ ከሌላችሁ የተወሰነ ትከፍሉና ተመልሼ እመጣለሁ ዕቃው እንዳትሸጥብኝ ትላላችሁ። አሁን እዚህ ላይ ኤፌሶን 1 ቁጥር 13 ላይ በመንፈስ ቅዱስ ታትማችኋል ይላል። ማህተም ማድረግ ማለት የግል የኔ ነው ማለት ነው። ተመልሼ መጥቼ ወስዳቸዋለሁ ማለት ነው። ስለዚህ ርስታችን መንፈስ ቅዱስ ነው። ጌታ የተመሰገነ ነው። ከጸናን ክርስቶስ ይመጣል። መጥቶ ምን ያደርገናል? ይወስደናል። በመከራ ከታገስን ሙሉ ለሙሉ ርስታችንን እንወርሳለን። ርስታችን መሬት ሳይሆን ራሱ እግዚአብሔር ነው። የወረስነው ራሱን እግዚአብሔርን ነው ወገኖች ሆይ፣ መሬት አይደለም፣ ብር አይደለም፣ መኪና አይደለም ወገኖች ሆይ። ሮሜ እየነገረን ያለው እሱን ነው። ገባን ወደ እግዚአብሔር መንግስት፣ የእግዚአብሔር መንግስት ውስጥ ገባን። እሱ ራሱ እግዚአብሔር የኛ ሆነ። ጌታ የተመሰገነ። ሩቅ ሁነን እንደ እርዳታ የሆነ ነገር ጠብ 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 ነገር እንዲያደርግልን እሱን ነው የምትፈልጉት? No, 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 no። እራሱ እግዚአብሔር የኛ ሆነ። ጌታ የተመሰገነ ነው። እራሱ እግዚአብሔር የኛ የራሳችን መኖሪያ ሆነ፣ የግላችን ሆነ። ሲፈጥረን በእህል ልክ በምግብ ልክ አይደለም የፈጠረን። ሲፈጥረን በሚጠጣ ልክ አይደለም የፈጠረን። ሲፈጥረን በገንዘብ ልክ አይደለም የፈጠረን። በልብስ ልክ አይደለም የፈጠረን። ሲፈጥረን ዓለምን ለክቶ በዓለም ልክ አይደለም የፈጠረን። ሲፈጥረን በአምሳሉ ነው የፈጠረን። እሱን ሊሸከም በሚችል መልክ ነው የፈጠረን። እሱን ሊይዝ በሚችል አቅም ነው የፈጠረን። እሱን በውስጣችን አስገብተን ልንሸከም በምንችልበት በሱ ክብር ልክ ነው የፈጠረን። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር የሚኖረው የት ነው? በሰማይ ነው። መኖሪያው በሰማይ ነው። ትልቅ ነው። ዙፋኑ ትልቅ ነው። እግዚአብሔር መንፈስ ነው። ነገር ግን ወገኖች ሆይ በትሁቱ ልብ ውስጥ ምን ያደርጋል? ይኖራል። ክብር ሁሉ ለኢየሱስ ይሁን። ኤርሚያስ እሱን ነው የሚናገረው። እሱን ነው የሚናገረው። በትሁቱ ልብ እኔ ገብቼ ምን አደርጋለሁ? እኖራለሁ ይላል። ጌታ የተመሰገነ ነው። ኢሳይያስም ይሄንን ይናገራል። በትሁቱ ልብ ገብቼ እኔ እኖራለሁ ይላል። ትሁት በሆኑ ሰዎች ውስጥ ገብቶ ምን ያደርጋል? ይኖራል። ክብር ለኢየሱስ ይሁን። በራሱ ልክ ነው የፈጠረን እንጂ ወገኖች በርቀት የሆነ ነገር እየወረወረ እንድንኖር አልፈጠረንም። እሱን እንድንሸከም ነው ያደረገን። መረጠን ይላል። ጌታ የተመሰገነ። መቼ? ዓለም ሳይፈጠር በፊት። ከዛ ችግር ገጠመ። በአዳም ምክንያት ወደቅን። ከዛ መንገዳችን ላይ ያለውን ነገር ሁሉ እንቅፋት ሁሉ አስወገደ። ጌታ የተመሰገነ ነው። ስለዚህ ገባና እራሱ የኛ እርስት ሆነ፣ እራሱ መኖሪያችን ሆነ። ጌታ የተመሰገነ ነው። እርስት ተቀበለ። ክብር ሁሉ ለኢየሱስ ይሁን። እርስት ምንድን ነው ካለን እራሱ እግዚአብሔር ነው። የካሬው ሁሉ የዓለም ሁሉ ባለሀብት፣ ዓለም በሙሉ የእሱ የሆነ፣ ሀብቱ ሁሉ የእሱ የሆነ እሱ ራሱ የኛ ሆነ ማለት ነው። ጌታ የተመሰገነ ነው። ክርስቶስ ዋናው ምንጫችን የኛ ሆነ ማለት ነው። ይህን ስጦታ ለእኛ ሰጠን። እኛ እያችሁ እጅ በእጅ ፍቅር እንዲደረጅ እንላለን ብዙ ጊዜ እና በእጅ የምንቀበል ስለሆነ የለመድነው ይሄ ስጦታ አይገባንም ወገኖች ሆይ አይገባንም። ይሄ ስጦታ አስቸጋሪ ነው ለእኛ። በእጅ ስንቀበል በዓይን ስናይ ነው የምናምነው። ነገር ግን እግዚአብሔር ራሱ የኛ ሆነ። ጌታ የተመሰገነውን እግዚአብሔር ዓይናችሁን ይክፈትላችሁ ወገኖች ሆይ። ክብር ሁሉ ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር ይህች ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ የምትፈልግ ናት ይላል። እግዚአብሔር ክርስቶስን ወደ ምድር ሲልከው የሆነ ነገር ለማድረግ ሳይሆን የላከው ወገኖች ሆይ፣ የሆነ ነገር እንዲያደርግልን ሳይሆን የላከው የሁሉ ነገር ምንጭ የሆነውን የሁሉ ነገር ንጉሥ የሆነውን ወደኛ ላከው። አምላክ የኛ ሆነ። እግዚአብሔር ራሱ ወረሰን። እሱ የኛ ሆነ። ጌታ የተመሰገነው። ለዚህ ነው ቀብድ መንፈስ ቅዱስ የተሰጠ። ክብር ሁሉ ለጌታ ለኢየሱስ ይሁን። ቁጥር 13 እኮ እሱን ነው እየነገረን ያለው። እየደጋገመ ሐዋርያ ጳውሎስ የሚነግረን ይህንን ነው። በተስፋው መንፈስ በመንፈስ ቅዱስ ታትማችኋል፣ እርሱም የርስታችን መያዣ ነው ይላል። መያዣ ማለት ጋራንቲ ማለት ነው። ርስታችን አምላክ ስለሆነ ጋራንቲያችን መንፈስ ቅዱስ ሆነ።
ለምን? ርስታችን ራሱ እግዚአብሔር ነው። የሚመጥነው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ መጣና sealed አደረገን። ምን አደረገን? የኔ ናቸው፣ የግሌ ናቸው፣ ማንም እንዳይነካቸው የራሴ ናቸው ብሎ አተመን ነው እያለ ያለው። ጌታ የተመሰገነው። መንፈስ ቅዱስ በውስጣችን መሆኑ የሚያሳየው አምላክ የኔ ናቸው ማለቱን ነው። የኔ ብቻ ናቸው ማለቱን ነው። እግዚአብሔር መንፈስ የእግዚአብሔር መቅደስ ማደሪያ ስለሆንን መንፈስ ቅዱስ መጣና ሞላን። የእግዚአብሔር መቅደስ አይደለም፣ ሁላችን እናውቃለን። ቆሮንቶስ 6 ላይ እሱን ይናገራል። የእግዚአብሔር መቅደስ ናችሁ ይላል። የእግዚአብሔር መቅደስ ስለሆነ መንፈስ ቅዱስ መጣና ምን አደረገን? አተመን። አምላክ የኛ ሆነ። ጌታ የተመሰገነ ነው። ሙሉ ለሙሉ የኛ ሆኗል? ገና ነው፣ ገና ነው። በቀብድ ነው ያለ ነው። አምላክ ግን የኛ ሆኗል። ይሄ እንዴት ይታወቃል ካልን ቀብድ ሰጥቶናል፣ ቀምሰናል። ምን ሰጥቶ? መንፈስ ቅዱስን ሰጥቶናል። ጌታ የተመሰገነ። መንፈስ ቅዱስን ሞልቶናል። በመንፈስ ቅዱስ በውስጣችን ያለው ደስታ፣ በመንፈስ ቅዱስ በውስጣችን ያለው እርካታ፣ የሚሰማን ስሜት ይህንን አመልካች ነው። ጌታ የተመሰገነ ነው። አምላክ የኛ ሆኗል ነው። ጋራንቲያችን መንፈስ ቅዱስ በውስጣችን ማደሩ ነው። ጌታ የተመሰገነ ነው። የመንፈስ ቅዱስ መቅደስ መሆናችን፣ መንፈስ ቅዱስ በእኛ ውስጥ ገብቶ ማደሩ፣ ይሄንን መለማመዳችን ይሄ ማረጋገጫችን ነው፣ ቀብዳችን ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ነው። ይሄ ቅምሻ ነው። የሚመጣውን ያሳየናል። ጌታ የተመሰገነ ነው። እኔ በክርስቶስ በመሆኔ መንፈስ ቅዱስ በእኔ ላይ መጥቶ ምን አድርጎኛል? አትሞኛል። አንቺ በክርስቶስ በመሆንሽ መንፈስ ቅዱስ ምን አድርጎሻል? አትሞሻል። ቁጥር 13 እሱን ነው። በተስፋው መንፈስ በመንፈስ ቅዱስ ታትማችኋል፣ እርሱም የርስታችሁ መያዣ ነው ይላል። የርስታችሁ የመኖሪያችሁ መያዣ ነው ይላል። ጌታ መኖሪያችን ማን ነው? እግዚአብሔር ነው። ስለዚህ መንፈስ ቅዱስ ስለሆነ የሚመጥነው መንፈስ ቅዱስ መጣና ምን አደረገን? Sealed አደረገን። እግዚአብሔር በክርስቶስ ርስታችን ሆነ። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። እሱ ብቻ አይደለም ወገኖች፣ ርስት ርስት እግዚአብሔር ብቻ እግዚአብሔር ብቻ የምትለው ምንድን ነው? እግዚአብሔር መሬትም አለ። አይዟችሁ፣ መሬትም አለ። ምክንያቱም የእግዚአብሔር ቃል ሲናገር ዮሐንስ 14 ቁጥር 1 ላይ ምን አለ? እኔ ብሄድ ይሻላችኋል፣ በአባቴ ዘንድ ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ አዘጋጅቼ ስጨርስ እመጣና እወስዳችኋለሁ፣ ትኖራላችሁ ብሎ ተናግሯል። ጌታ የተመሰገነ ይሁን። ምድርም አለ። ጌታ የተመሰገነ፣ እሱ የሰራው ቤት አለ። ነገር ግን ወገኖች ሆይ ሲጨርስ መጥቶ ቢወስደንም ያ ግን ርስታችን አይደለም ወገኖች ሆይ። የእግዚአብሔር ቃል ሲናገር ዮሐንስ በራእይ ሲነግረን ምን አለ? መሬቷ ወርቅ የሞላባት green የሆነች ዓለም ላይ የሌለች በእግዚአብሔር እጅ ብቻ የተሰራች ከተማዋ አስደናቂ የሆነች ብርሃን የማያስፈልጋት በጉ ራሱ ብርሃን የሆነባት ከተማ ወገኖች ሆይ አለች ይላል። ግን ርስታችን አይደለችም፣ መኖሪያችን አይደለችም። መኖሪያችን ራሱ እግዚአብሔር ነው። ወገኖች ሆይ ሕይወት የሚያምረው በእግዚአብሔር ውስጥ ስንሆን ነው። ሲኦልን ሲኦል ያደረገው እኮ እግዚአብሔር አለመኖሩ ነው። እግዚአብሔር የቦታ ቅያሬ አድርጌያለሁ፣ ከዛሬ በኋላ ሲኦል ነው ያለሁት፣ መንግስተ ሰማይ የለውም ቢል ማን ነው መንግስተ ሰማያት መሄድ የሚፈልገው? ወገኖች ሆይ እኛ እኮ መንግስተ ሰማያት የምንሄደው እኮ እግዚአብሔር ስላለ ነው። እግዚአብሔር በሌለበት ምን ያደርግልናል? አሁንም ቢሆን እግዚአብሔር የሌለበት እኮ በጣም ሰቅጣጭ ነው። ጌታ የተመሰገነ ይሁን። ስለዚህ በዚያች በምታምር ከተማ እግዚአብሔር አለ። ጌታ የተመሰገነ ይሁን እያለ ያለው እሱን ነው። ክብር ሁሉ ለኢየሱስ ይሁን። ርስታችን ወርቅ አይደለም፣ ርስታችን ብር አይደለም፣ ርስታችን የከበሩ ማዕድኖች አይደሉም ወገኖች ሆይ ርስታችን ራሱ እግዚአብሔር ነው። ክብር ሁሉ ለኢየሱስ ይሁን። ላንብብላችሁ እዚሁ ላይ ዮሐንስ ራእይ ምዕራፍ 21 ቁጥር 1 ጀምሮ ላንብብላችሁ። ምን ይላል? አዲስ ሰማይና አዲስ ምድር አየሁ። ፊተኛው ሰማይና ፊተኛው ምድር ምን ብለዋል? አልፈዋል። ንጹሕ ስላልሆኑ እሱ በሚገለጥበት ጊዜ እነዚህ የምናያቸው ሰማይ እና ምድር ያልፋሉ። አንዳንድ ሰዎች ያድሳቸዋል አሉ። መጀመሪያ እሱ አንድ የፈጠራቸው ለምን ያድሳቸዋል? ችግር አለበት እንዴ? ወገኖች አይታደሱም፣ ያልፋሉ፣ ንጹሐን ስላልሆኑ። ባህርም ወደፊት የለም ይላል። ወገኖች ሆይ ነውጥ የለም፣ ችግር የለም፣ ጭንቅ የለም። ወገኖች ሆይ ክብር ሁሉ ለኢየሱስ ይሁን። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። እኛ የምንኖርባት አራት ማዕዘን አራት ማዕዘን የሆነች ከተማ ናት፣ ፓኬጅ ናት። ትወርድና እሷ መጥታ አዲሱ ሰማይ ላይና አዲሱ ምድር ላይ ትቀመጣለች። መጀመሪያ አዲስ ሰማይና አዲስ ምድር ነው የሚዘረጋው። ከዛ በኋላ እኛ የምንኖርባት ከተማ ግን ለብቻዋ ልክ እንደ አራት ማዕዘን ናት። የመስቀል ምልክት ያላት ናት። ራእይም ሳስተምር እዛ ላይ በደንብ አድርጌ አስተምሬያለሁ። ልክ አራት ማዕዘን ናት። እንደ ካርቶን ነገር ናት። ልክ ትልቅ ከተማ ናት። በጣም ውብ ከተማ ናት። ወጥታ መሬት ላይ ትቀመጣለች። የት ላይ ትቀመጣለች? አዲሱ ሰማይና አዲሱ ምድር ላይ ትቀመጣለች። የኛ መኖሪያ። አንዳንዴ ከዛች እየወጣን እንደ vacation እየወጣን እየደረሰን እንመለሳለን። ልክ በየዓመቱ እየወጣን vacation እንደምናደርገው። ቁጥር 3 ምን ይላል ግን? ታላቅ ድምፅ ከሰማይ፣ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱ ጋር ያድራል፣ እነርሱም ሕዝብ ይሆኑለታል፣ እግዚአብሔርም እርሱ እራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። አያችሁት? ከተማዋ ወረደች ያለ እግዚአብሔር ወገኖች ሆይ፣ ከተማይቱ ወረደች፣ መጣች። ቁጥር 3 ግን እየነገረን ያለው ምንድን ነው? Heaven ማለት፣ መንግስተ ሰማይ ማለት የእግዚአብሔር ድንኳን በህዝቡ መካከል መሆኑ ነው። እግዚአብሔር ራሱ በህዝቡ መካከል ሆኗል ይላል። በብሉይ ኪዳን የመገናኛው ድንኳን መካከል ላይ ነው የሚሰራው፣ መካከል ላይ ነው ያለው። ከዛ 12ቱ ነገድ በአራቱ ማዕዘን ሶስት ሶስት ሆነው ቤት ይሰራሉ። ሶስት በሰሜን፣ ሶስት በደቡብ፣ ሶስት በምስራቅ፣ ሶስት በምዕራብ ሆነው የመገናኛው ድንኳን መሀል ላይ ሆኖ፣ የእግዚአብሔር የመገናኛው መገለጫው ድንኳን መሀል ላይ ሆኖ እስራኤላውያን በአራት በኩል ከበው ይኖራሉ። ልክ እንደዚሁም አዲሲቱ ሰማይና አዲሲቱ ምድር ላይ ያቺ የምንኖርባት ከተማ መጥታ ቁጭ ትላለች። ከዛ በኋላ እግዚአብሔር ደግሞ በመካከላችን ድንኳኑን ይደኩናል። ደኩኖ ምን ያደርጋል? አብሮ ከኛ ጋር ይሆናል። ጌታ የተመሰገነ ይሁን። አገሪቱን፣ ከተማይቱን መንግስተ ሰማያን መንግስተ ሰማይ ያደረጋት እግዚአብሔር ከኛ ጋር መሆኑ ነው። እግዚአብሔር አብሮ መሆናችን ነው። በሰዎች መካከል አብሮ ይሆናል። እርሱ እራሱ አብሮ ከኛ ጋር ይሆናል። አብሮ ያድራል። እርሱ ከኛ ጋር ከመሆኑ የተነሳ ህዝቡ የእግዚአብሔር ይሆናል፣ እሱ ደግሞ የህዝቡ ይሆናል። ጌታ የተመሰገነ ይሁን። እግዚአብሔር እርሱ እራሱ ከእነርሱ ጋር አምላካቸው ይሆናል ይላል። አምላካቸው ይሆናል። እርሱ ራሱ ከእነርሱ ጋር ያድራል ይላል። አብሮ ያድራል። እናየዋለን፣ ፊት ለፊት እንነካዋለን፣ እንዳስሰዋለን። ወገኖች፣ አሁን ለማየት ብርቅ ነው። ማን እግዚአብሔርን ያያል? የተወሰኑ ሰዎች ናቸው። ለሚጸልይ ሁሉ ግን ይገለጣል። ያን ጊዜ ግን ለሁሉም ይታያል። እንዳስሰዋለን፣ እንነካዋለን፣ እንተሻሸዋለን። ይዳስሰናል፣ ይነካናል። ለዚህ ነው መንፈስ ቅዱስ ቀብድ ሰጠን የሚለው፣ የእርሱ ማደሪያ አደረገን የሚለው። አሁን መንፈስ ቅዱስ በመጠኑ በውስጣችን አለ፣ አምላክ አለ። አንድ ቀን ግን ሁሉ ነገር ሲገፈፍ፣ የዚህ ዓለም ስርዓት ሲያበቃ፣ ከዚህ ስጋ ወጥተን ስንሄድ አምላክን ፊት ለፊት፣ እግዚአብሔርን ፊት ለፊት እናየዋለን። ጌታ የተመሰገነ ነው። አንድ ቀን በተወሰነ መልኩ ሳይሆን ሙሉ ለሙሉ በመካከላችን ያድራል። ሙሉ ለሙሉ እየተነካካን፣ እየተዳሰስን፣ እንደሚዋደድ አባትና እናት ወገኖች እየተነካካን እየተያየን እናመልካለን። ክብር ሁሉ ለኢየሱስ ይሁን። ያ ምን ይባላል? ርስት ይባላል። መኖሪያ ይባላል። ርስታችንን ወረስን ይባላል። ሰማይ የሚያልቀው በእርሱ ተሞልተን ነው ወገኖች ሆይ። ያ ሁሉ መገረም፣ ያ ሁሉ ሃሌሉያ፣ ራእይ ምዕራፍ 19 እኮ የማያልቅ ሃሌሉያ፣ በታላቁ መከራ መስዋዕት የሆኑ ሃሌሉያ ይላሉ። መላእክታን ለእኛ ተቀብለው ሃሌሉያ ይላሉ። በቃ የማያልቅ ሃሌሉያ ወገኖች ሆይ፣ የሚገርም ነው። ሙሉ ለሙሉ ወገኖች ሆይ። ታዲያ እግዚአብሔር ባይኖር ዝም ብሎ ሃሌሉያ እኮ የሚሰለች እኮ ነው። እግዚአብሔር በመካከላችን ስላለ እኮ ነው። መንግስተ ሰማይ ራሱ እግዚአብሔር ባይኖርባት boring ነው የምትሆነው። እግዚአብሔር ባይኖርባት በቃ ዝም ብላችሁ ኑሩ ብሎ ቢተወን boring ነው የሚሆነው ወገኖች ሆይ። ምንም ነገር ብንደነቅ ብንገረም መገረሚያችን መደነቂያችን መጨረሻ አለው ወገኖች ሆይ። የምንም ነገር መደነቂያ ማብቂያ አለው ወገኖች ሆይ። አንዳንድ ሰዎች አሜሪካ ብሄድ ይላሉ። ወገኖች ሆይ፣ እኔ ያለሁት አሜሪካ ነው። መጣሁና wow አልኩኝ፣ አደነኩ አልኩ፣ ደግሞ የሆነ አልኩ፣ ተደነኩኝ። ከዛ ግን እየተደነኩ አይደለም የምኖረው፣ እየተደነኩ አይደለም የምኖረው። አልደነቅም ወገኖች ሆይ፣ አልደነቅም። በቃ ወገኖች ሆይ፣ አሜሪካ ትመጣለህ፣ የሆነ የሆነ ነገር ታይና ትደነቃለህ። ከዛ በኋላስ ሌላ የለም ትላለህ፣ boring ይሆንብሃል። ወርቅ ትፈልጋለህ። ወርቅ ደግሞ ስታገኝ ደግሞ ውይ ደግሞ ይሄ ነው እንዴ ትላለህ። እኔ ወርቅ ጣቴ ላይ ማድረግ ፈልጌ ነበረ ወገኖች፣ በጣም ብዙ የጉልበት ስራ ሰራሁና ወርቅ ገዝቼ አደረግኩኝ። ከተወሰነ ጊዜ በኋላ ግን ረሳሁት፣ ለሰው gift ሰጠሁት። ወገኖች፣ ብዙ ነገር ሊያስገርመን ሊያስደንቀን ይችላል።
ነገር ግን እየተደነቅን ግን እድሜ ልካችን ግን አንኖርም ወገኖች። መንግስተ ሰማያት ሄደን ባህሩን፣ ወርቁን፣ በየአይነቱ ሁሉን ነገር ስናይ ያምራል፣ በጣም ደስ ይላል። በወርቅ ላይ ትራመዳለህ፣ ትሄዳለህ፣ ትገረማለህ። ነገር ግን ከዘላለም እስከ ዘላለም እየተገረምክ ግን ልትኖር አትችልም፣ ልትደነቅ አትችልም። አቤት መንገዱ በወርቅ፣ ያው ምድር ላይ በሌሉ ወርቆች ነው። ኢያስጴድ፣ ሰንጴር፣ ቶፓዜን፣ አልማዝ፣ መረግድ፣ ቢሪሌ በሚባሉ በሚገርሙ ዓለም ላይ በሌሉ ዕንቆች ነው ከተማይቱ የተሰራች። እየተገረማችሁ ይሄ ኢያስጴድ ነው፣ ይሄ ሰንጴር ነው፣ ይሄ ቶፓዜን፣ አይገርምም እያላችሁ እየተገረማችሁ ትኖራላችሁ። ግን እድሜ ልክን አትገረምም። ኋላ በቃ ትተዋለህ፣ ትለምደዋለህ። እንለምድ የለ፣ በቃ ትለምደዋለህ። ወገኖች ሆይ፣ 1000 ዓመት ቢሰጠን 1000 ዓመት እየተገረምን ልንኖር አንችልም። የምንገረመው በራሱ በእግዚአብሔር ነው የምንገረመው፣ የምንደነቀው በዚያ ነው። ታዲያ ሰማይ ሁሌ ሀሌሉያ እያለን እየተገረምን ቀንና ሌሊት እንዴት እንኖራለን ካላችሁ መጽሐፍ ቅዱስ ቀንና ሌሊት አያርፉም ሀሌሉያ እያሉ ይኖራሉ ይላል እግዚአብሔር ቃል። ራእይ ምዕራፍ 5 ቁጥር፣ ራእይ ምዕራፍ 5ን፣ ራእይ ምዕራፍ 4ን ስትመለከቱ ሀሌሉያ ይላሉ ይላል። አያርፉም ሌት ተቀን 24 ሰዓት። እኛ 10 ደቂቃ ሃሌሉያ የሚል መዝሙር ለመዘመር ራሱ ወገኖች የሆነ እጃችን ይደክመን የለ እንዴ? ቁጭ አይደል እንዴ የምንለው? እንዴት 24 ሰዓት እዛ አላ የሚገርም ክብር ወገኖች ሆይ፣ ቀንና ሌሊት ቅዱስ ቅዱስ እያሉ አያርፉም፣ ሃሌሉያ ይላሉ። ከዘላለም እስከ ዘላለም ይገረማሉ ይላል። መገረሚያቸው ምንድን ነው? እጁ የሰራው ሳይሆን መገረሚያቸው እራሱ እግዚአብሔር ስለሆነ ነው። መገረሚያቸው መደነቂያቸው እራሱ እግዚአብሔር ስለሆነ ነው። የእግዚአብሔርን ክብር እየወረዱ እየወደቁ ሲያዩትኝ የሚገርም ሁኔታ ነው ወገኖች ሆይ። ስለዚህ በእግዚአብሔር ስለሚገረሙ ጌታ የተመሰገነውን ሃሌሉያ ይላሉ። ሃሌሉያ ይላሉ። ጌታን ያመሰግናሉ። በየሰዓቱ በየደቂቃው ሌላ ክብር ስላለ ወገኖች ሆይ፣ የማይሰለች ክብር ስላለ፣ ታይቶ የማያልቅ ክብር ስላለ ወገኖች ሆይ፣ አምላክ ማብቂያ መዝለቂያ የለውም ወገኖች ሆይ። እዚህ አብሮን ስላለ እልል ነው የምንለው። እየተገረምን እየተደነቅን እልል እንላለን። ዛሬም እንገረማለን፣ ለዘላለም እንገረማለን ወገኖች፣ እየተገረምን እንኖራለን። ክብር ሁሉ ለኢየሱስ ይሁን። ይሄ አስደናቂ የሆነ መገለጥ ነው። ጌታ የተመሰገነው። እየተገረምን እየዘመርን እንኖራለን። ለዚህ እኮ ነው ዘማሪው ሲናገር አወኩ ብዬ ደምድሜ ሳበቃ ማለዳ ማለዳ አንተ አዲስ ነህ ለካ፣ ማለዳ ማለዳ አንተ አዲስ ነህ ለካ የሚለው ወገኖች ሆይ አያችሁ፣ አዲስ ነው። እግዚአብሔር የማይለመድ ነው። 24 ሰዓት ሃሌሉያ እንላለን። ዝም ብሎ ሚሊየን ዓመት እንገረማለን። አለዛ እሱ የሌለበት ብቻውን እኮ ወገኖች አሰልች እኮ ነው። ያለ እግዚአብሔር ይሰለቻል። ብዙ ሰዎች ስለ መንግስተ ሰማያት ይሳለቃሉ። ብዙ ነገር ይላሉ፣ ይሳለቃሉ። መንግስተ ሰማያት ስትሄድ ዝም ብሎ መኖር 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 ብቻ ስለሆነ ብዙ ጋዜጣ ይዘህ መሄድ ያስፈልግሃል። ስለሚሰለች የምታነበው ጋዜጣ ያስፈልጋል። ወገኖች፣ ይሄ በጣም የተሳሳተ፣ በጣም የአጋንንት ትምህርት ነው ወገኖች። መንግስተ ሰማይ የማይሰለች፣ እግዚአብሔር ያለበት፣ ክብር ያለበት፣ እልልታ ያለበት፣ አምላክ ራሱ ድንኳኑን በመካከላችን አድርጎ የምንኖርበት ከተማ ነው። ጌታ የተመሰገነ ይሁን። ስለዚህ በምንም አይነት የሚሰለች ከተማ አይደለም። እንኳን ሊሰለቸን የዘላለም አምላክ፣ ታውቆ የማያልቅ አምላክ፣ አይተነው የማይጠገብ አምላክ በመካከላችን አለ። እርስታችን የማይሰለች የማይጠገብ ነው ወገኖች ሆይ፣ የማይቋረጥ ነው ወገኖች ሆይ። አምላካችን በመካከላችን አለ። እርስታችን ገደብ የሌለው ነው። እግዚአብሔር ራሱ ወረሰን። እግዚአብሔር ራሱ የኛ ሆነ። ለጊዜው አሁን ምን አደረገን? ጋራንቲ ሰጠን። ለጊዜው ቀብድ ሰጠን መንፈስ ቅዱስ። አሁንስ በሚቀጥለው ጊዜ በሙላት ይመጣል። ጌታ የተመሰገነ ነው። አሁን የምንኖረው በቀብድ ነው። አንድ ቀን ግን አምላካችንን ፊት ለፊት እናየዋለን። አብሮን ይሆናል። ጌታ የተመሰገነ ነው። በእጁ እየዳሰሰ እንባችንን ይጠርጋል። ይሄን ነው የሚናገረው ራእይ ምዕራፍ 3 እሱን፣ ራእይ ምዕራፍ 21 እሱን እኮ ነው። እንባችንን ከዓይናችን ሁሉ ያብሳል ይላል። አምላካችን በመካከላችን ይሆናል ይላል። እናየዋለን። ጌታ የተመሰገነ ነው። እግዚአብሔር አምላክ የተመሰገነ ይሁን። እንቀጥላለን። ርስት የሚለው ገና አላለቀም። ክብር ሁሉ ለኢየሱስ ይሁን። አስደናቂ ነው። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። ወዳችኋለሁ። እባካችሁ ለሌላ ሰው share አድርጉ። እግዚአብሔር ይባርካችሁ። አስተያየታችሁን ጻፉልኝ። እወዳችኋለሁ።
ሻሎም።